بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች ሁላችሁንም ሰላም ብያችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። ስላደረጋችሁልኝ ዱዓ ደግሞ አመሰግናችኋለሁ። አላህ ሱብሓነሁ ወተዓላ ያሰባችሁትን በሙሉ ያሳካላችሁ። ትንሽ ያው እየተሻለኝ ነው፣ አልሐምዱሊላህ ረቢል ዓለሚን ለውጥ አለኝ። ድምፄ ሁሉ ተቀያይሯል። ስለዚህ ይቅርታ ጠይቃችኋለሁኝ ለማንኛውም የድምጽ ችግር ማለት ነው። ወደ ዋናው ጉዳይ ስገባ ዛሬ የመጣሁበት ምክንያት አንድ comment ትንሽ ያስደነግጠኝና በዛ comment ላይ መልእክቴን ወይ ደግሞ አስተያየቴን መስጠት ስለፈለግኩ ነው። ኢንሻአላህ ያው comment ኡም አነብላችኋለሁኝ። አንዲት እህታችን የጻፈችው comment ነው። ከኒካህ በፊት አንተ ትብስ አንቺ ትብስ የሚባባሉ ጥንዶች ከኒካህ በኋላ ደግሞ አንተ ብስብስ አንቺ ብስብስ ይባባላሉ። አላህ ሱብሓነሁ ወተዓላ ትዳራችንን የሰመረ ያድርግልን ይላል comment ኡ ማለት ነው። ልክ ናት። በዚህ ሰዓት ብዙዎች በትዳር ውስጥ ደስተኛ እየሆኑ አይደለም። ይገባሉ መግባቱን፣ ነገር ግን ለልጅ በማለት ለቤተሰብ በማለት ያልጣማቸው ህይወት ውስጥ ነው እየኖሩ የሚገኙት። ነገር ግን መፍትሄው በጣም ቀላል ነው። መፍትሄው ያን ያክል በጣም ከባድ ነገር አይደለም። ራሳችሁ መፍታት የምትችሉት ነገር ነው። ወንድም ልጅ ጋር ጥፋት አለ፣ ሴት ልጅ ጋርም ጥፋት አለ። ወንዶች ጋር ያለው ጥፋት ከማግባታቸው በፊት ከኒካህ በፊት የነበረውን ሲያደርጉት የነበረው ማንኛውም ነገር ከትዳር በኋላ አያደርጉም። ብዙ ጊዜ የሚስተዋል ነገር ነው ይሄ። ለምሳሌ ከትዳር በፊት walk የሚያዝናናው እንዲሁም ደግሞ የተለያየ ነገር ያደርግላት ነበር። ዋትሳፕ ላይ ኢሞ ላይ ምናምን ይጽፍላታል። እንደገና ቸኮሌት ምናምን ይዞ ይሄዳል ምናምን ብዙ ነገር ያደርጋል። ሐራም ስለነበረ ሸይጧንም ሸህዋም ብዙ ነገር ያስደርገዋል። ስሜት ይገፋፋውና ብዙ ነገር ያደርግ ነበር። ሐላሉ ላይ ግን ሸይጧን የበለጠ ይፈትነዋል ደግሞ ያን ሰዓት ላይ። ከዛ በፊት ልቅ ያደርገዋል፣ ያው ይወሰውሰዋል። የሚወሰውሰው ያን ነገር እንዲያደርግ በቃ እሷ ይህን ካደረክላት ትደሰታለች እኮ፣ ይህን ካደረክላት ትደሰታለች። ዋትሳፕ ላይ ገብተህ ፎቶን ከላክላት እሷም ከላከችልህ ስሜት አለ። በቃ ያ ነገር ሸህዋ ነው። ነገር ግን እውነተኛው ትዳር ላይ ደግሞ ያን ነገር እንዳታደርግ ደግሞ ያግድሃል። እሱ የሚፈልገው ልቁ ላይ እንድትሆን ነው፣ ወይ ደግሞ ከትዳር በፊት የነበረን ግንኙነት እንድትቀጥል ነው፣ እንድትሰተር፣ እንዲሁም ደግሞ ሐላል መስመር ላይ እንድትሆን አይፈልግም ሸይጧን። ስለዚህ እነዛን ነገሮች እንዳታደርግ ይገድብሃል ትዳር ላይ። በብዙ ትዳሮች ላይ የሚስተዋለው ነገር ለምሳሌ ከትዳር በፊት ቸኮሌት ይዞ የሚሄድ ከነበረ እየደወለ 10 ሰዓት በቃ በየሰዓቱ በየደቂቃው እየደወለ ውዴ፣ ሑቢ፣ ሐቢብቲ፣ ፍቅሬ፣ ማሬ ምናምን ምናምን ብዙ ነገር ይባላል። ከትዳር በኋላ ግን እነዛ ነገሮች ይቀንሳሉ። ብዙ ባለትዳሮች የሚያቀርቡት ሸክዋ ነው። ብዙ ባለትዳሮች የሚያቀርቡት ቅሬታ ነው ይሄ ነገር። እንደውም አንዳንዶቹማ ትዳር ውስጥ ልጅ ወልደው ምናምን ሁለቱም ስልክ ይነካካሉ። በመሀል ህፃን ልጅ አለች። እሷ ደግሞ ወይ ያጫውቷት ወይ ምን ያደርጓት እንቅልፏ መጥቶ ትተኛለች። ሁለቱም ስልክ ላይ የሚጠመዱት፣ ሁለቱም chat ላይ ናቸው፣ ሁለቱም ፌስቡክ ላይ ናቸው። እቺ ልጅ የወለዱበት ምክንያት እንኳን የማያውቁ አሉ። ይህ ነገር በጣም እየባሰ መጥቷል። አሁን በተለይ ደግሞ እኛ ሙስሊሞች ላይ የሚስተዋል ነገር አለ። ይቅርታ አድርጉልኝና አንድ ነገር መናገር እፈልጋለሁኝ። ለምሳሌ ሸሪዓው የደነገገው ነገር አለ። እስከ አራት ማግባት ይፈቀዳል። አላህ ሱብሓነሁ ወተዓላ ይሄን ያደረገበት ምክንያት አለ። አታግቡ ማለት አይደለም፣ አግቡ። ነገር ግን ትዳር ውስጥ ከገባ በኋላ አንዷን ሞክር ካልተመቸች ሸሪዓው እኮ ይፈቅዳልና ሁለተኛ ልሞክር ማለት ግን አትችልም። በማንም ህይወት ላይ መጫወት አትችልም። ሲጀመር ሁለተኛ የምታገባበት ምክንያት ምንድን ነው? አሳማኝ ምክንያት አለህ? እሷ ጋራ በስሜት የማትጣጣሙ ከሆነ ወይ ደግሞ የሆነ ነገር ከሆነ ይሄ ችግር መፍታት የምትችሉት ነው። ሌላ ከባድ ችግር ለምሳሌ አሁን እሷ መውለድ የማትችል ከሆነ ታግሳት ታግሳት እሷ መውለድ የማትችል ከሆነ ግን ምናልባት ይሄ ኡዙር ነው፣ ከባድ ኡዙር ነው። Plus ደግሞ ለምሳሌ እሷን ጓደኛ ብዙ ወንዶች የማይቀርቧት ከሆነ፣ ትዳር ያጣች ከሆነች፣ እድሜዋ እየገፋ ከሆነ ብታገባ ተስማምታችሁ እሷ ጋር ባለቤት ጋር ተስማምታችሁ ጓደኛዋን ማለት ነው እሷን ጓደኛ ብታገባላት ችግር የለውም። ይህ ከምን አንጻር ነው? ከቅናነት አስተሳሰብ ነው። ምንም ችግር የለውም። በስሜት ግን ሁለተኛ ሚስት ማግባት እኔ አይታየኝም። በስሜት ተገፋፍቶ እንደው ዝም ብሎ እውነተኛ ሚስት እያለች፣ መጀመሪያዋ ሚስት እያለች ሳታጎድልብህ፣ ምንም ነገር ከሷ ሳይጎድል እንደው ዝም ብለህ በስሜት ቸኩለህ ሌላ ሚስት አገባለሁ ማለት ይሄ fair አይደለም። ይሄ አንድ አቅል ያለው ሰው የሚወስነው ውሳኔ አይደለም።
በስሜት ጉዳይ ለምሳሌ ብዙ ትዳር ይፈርሳሉ። ፍርድ ቤቶች እንደሚናገሩት ከሆነ በቃ አልጋ ላይ አለመጣጣም ምናምን እንደዚህ እንደዚህ አይነት ችግሮች ይፈጠራሉ። ነገር ግን ችግሩን መፍታት እየቻሉ ዛሬ ከነገ ከነገ እያለ የቆየ የቆየ ይመጣና ስር ይሰዳል ነገሩ። ሁለቱም ግልጽ አውርተው ያንን ጉዳይ መፍታት የሚችሉበት ነገር ነው። ለምሳሌ አሁን ባለቤትህን ጠየቅካት፣ ጅማዕ ለማድረግ ግንኙነት እንዳታደርጉ በቃ ተዘጋጅተሽ ጠብቂኝ ምናምን ሳትል ዝም ብለህ ሂደህ ጠየቅካት። እሷ ደክሟት ነው የምትውለው፣ ብዙ ችግር አለባት። በዛ ላይ ደግሞ ሕፃን ልጅ፣ ብቻ የሴቶች ችግር መረዳት መቻል አለብን። ያ ሁሉ አድርጋ ውላ፣ እንደዛ እቃ ስታጥብ ውላ፣ ምግብ ስትሰራ ስታበስል ነው፣ ቤቱን አጽድታ አንተ ስትገባ ደስ እንዲልህ ብዙ ትለፋለች። ያን ሳትረዳ ደግሞ ሂደህ ቀጥታ ዛሬ በቃ ጅማዕ አለ ግንኙነት እናደርጋለን ብትላት፣ አባ አንተ ደግሞ ለራስህ ነው የምታስበው፣ እኔ ስንት እዚህ ስደክም ልትል ትችላለች። ልትረዳት ይገባል። ይህን ሰዓት ላይ አዎ ሐቢብቲ ልክ እኮ ነሽ፣ አይ በቃ አፎን ይቅርታ አድርግልኝ ምናምን ብለህ እሷን በተለሳለሰ መልኩ ልጠይቃት ይገባል። ሲጀመር እንደዚህ አይነት ነገሮችን በስልክ ቀድመህ ሐቢብቲ በቃ ዛሬ በጣም ፏ ብለሽ ጠብቂልኝ፣ ዛሬ እንደዚህ ሆነሽ ጠብቂልኝ፣ እጠብቅሻለሁኝ፣ እስከዛ ድረስ ደግሞ ትናፍቂኛለሽ፣ ምን ላምጣልሽ ምናምን ብለህ ቀድመህ ብታደርጋት ስራ ቢኖርባት እንኳን ትዘጋጃለች። ሐላሏ ከሆነ የፈለገችውን ነገር ልታደርግልህም ትፈልጋለች። እሷ ራሱ ነገሮች ባይመቻቹላት ሊሆን ይችላል። እንደዚህ አይነት ዑዙር በመስጠት ነገሮችን ማለፍ ይቻላል። ካልሆነ ግን አንተም ብሶትህ የምታሰማ ከሆነ፣ እሷም ብሶቷን የምታሰማ ከሆነ፣ እዚህ ጋር አንተም ስብራትህን የምታይ ከሆነ፣ እሷም ስብራቷን የምታይ ከሆነ ትዳር የሚባለው ነገር የለም ማለት ነው። መቻቻል እኮ የሚባለው ነገር እውነት ትዳር ላይ መቻቻል ያስፈልጋል ሲባል በምክንያት ነው። አባቶቻችን፣ እናቶቻችን፣ አያቶቻችን ተመልከቱ፣ ምንድን ነበር እስከ ስንት እድሜያቸው ድረስ ተቻችለው የነበሩት? እኔ ወላሂ አያቴን አላህ ይርሐመውና ወንድ አያቴ ግን አሁን ድረስ ሴቷ አያቴ አላህ እድሜዋን ረጅም ያደርገውና ማለት ነው፣ ብዙ ጊዜ በቃ ፍቅር ስላለ መሀል ላይ ማለት ነው ታነሳዋለች። በቃ እንደዚህ እንደዚህ በቃ እንደዚህ እንደዚህ እኮ ነበረ፣ አባታችን እኮ እንደዚህ ነበር እንትን የሚለን መጫወተኝ፣ አባታችን እኮ እንደዚህ ነበር። አያችሁ አይደለ? ፍቅር መሐባ ሰውዬው ከሞተ በኋላ እንኳን ማለት ነው ልብ ላይ ይቀመጣል። ስለዚህ እድሜያችን ከገፋ በኋላ ተዋደን ብዙ ልጆች አፍርተን ቁጭ ብለን እኛ ማለት ነው እነሱ ጥሩ ደረጃ ደርሰው ለማየት ዛሬ ላይ መቻቻሉን ማሳመን መቻል አለብን ራሳችንን። Plus በተግባር መቀየር አለብን። ድሮ ስናወራቸው የነበሩት፣ ድሮ chat ላይ ስናደርጋቸው የነበሩት ማንኛውም እንቅስቃሴዎች በኋላ ላይ reality ው ሲመጣ፣ እውነታው ሲመጣ ሸይጣን ግፊት ያደርጋል። ያን ነገር እንዳናደርገው፣ ያን ነገር እንዳንተገብረው ማለት ነው። ስለዚህ ሸይጣንን ዞር በል እባክህ፣ እኔ አላህ ሱብሓነሁ ወተዓላ አሳክቶልኝ ሐላል መስመር ላይ ገብቻለሁ። ስለዚህ ሐላሌን እጠብቃለሁኝ። እሷም መጥፎ ቦታ እንዳትሄድ፣ እኔም መጥፎ ቦታ እንዳንሄድ እንጠባበቃለን። ሌላ ሰው አያስፈልገንም ብላችሁ መመለስ መቻል አለባችሁ። ሸይጣን አንተም ሌላ ቦታ እንድታይ፣ እሷም ሌላ ቦታ እንድታይ ይገፋፋችኋል። ይሄኔ አቅላችሁ ማሰራት አለባችሁ። ይሄኔ የፈለገ ሶስት አራት ስድስተኛ ሴት እንኳን ብታይ ዓይንህን ስብር ማድረግ አለብህ። አንቺም ሌላ የሚያምር ከሷ የተሻለ ወንድ እንኳን ብታይ አምነሽበት ነው የገባሽው። ስለዚህ ችግር ካለ እንኳን ተስማምታችሁ ማለፍ የምትችሉት ራሳችሁ ነው። ሶስተኛ ሰው ካስገባችሁ የበለጠ ችግር ይፈጠራል። እናንተ ችግሩን መሻኪላችሁን፣ በመካከላችሁ ያለው ማንኛውም ችግር መፍታት ትችላላችሁ። አንችልም አትበሉ። ሁሉም ከሚስቱ ጋር ያለው ሙዓመላ፣ አንቺም ከባለቤትሽ ጋር ያለሽ ሙዓመላ መስተካከል ይገባል። እርስ በርሳችን እየተደጋገፍን፣ ምክንያቱም እኛ የሰው ልጆች ባህሪያችን በየቀኑ ነው የሚለዋወጠው። እኔ ሴቶችን ዑዙር እሰጣለሁ እዚህ ጋር፣ ወላሂ በጣም የምሰጠው ዑዙር ለእነሱ ለመደገፍ ፈልጌ አይደለም፣ ወንዶችን እያጣጣልኩ እኛን እያጣጣልኩ አይደለም። ሴቶች ብዙ ጊዜ ስራ ላይ ይጠመዳሉ። ብዙ ብዙ ችግሮች አለባቸው። እኔ በቤተሰቦች family ዎች ስለማይ ነው። ለምሳሌ እናቴ ብዙ ስትሰራ ጠዋት ሚነ ፈጅር ከ11 ሰዓት ነው የምትነሳው። 11 ሰዓት ተነስታ እንደዛ ብዙ ስራ ሰርታ በቃ እንጀራ ምጋግር ከሆነ ጋግራ፣ በሌሊት ተነስታ ልብስ አጥባ ብዙ ነገር አድርጋ፣ እንደገና ደግሞ ምሳ እኛ ስንመለስ ምሳ ሰርታም ብዙ ነገር እንደዛ ሁሉ አድርጋ father ጋር ለምሳሌ የሆነ ነገር ሊጨቃጨቁ ይችላሉ፣ ሊጣሉ ይችላሉ። ያ ማለት ግን አይዋደዱ ማለት ነው አይደለም። ችግራቸውን ቁጭ ብለው ይፈቱታል። እኔ ከቤተሰቦቼ የተማርኩት ነገር ትልቅ ነገር፣ አባቴም አልሐምዱሊላህ ረቢል ዓለሚን የተማረ ነው፣ እናቴም የተማረች ናት። ችግር ሲኖር ቁጭ ብለው ይፈታሉ። ሌላው ይቅር መሐባቸውን ፍቅራቸውን እኛ ፊት ያሳዩናል። በቃ ሲዋደዱ፣ ይዟት ሂዶ ሲያዝናናት ብዙ ብዙ ነገሮች፣ ይህ ነገር አታድርጊ ሲላት አታደርግም።
የት ነው የምትሄጂው? ምን ልታደርጊ ነው? ካለኔ ፍቃድ መንቀሳቀስ የለብሽም። ምክንያቱም እንደዚህ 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 አለ፣ እንደዚህ እንደዚህ። መርሃባ ሀቢቢ፣ ልክ ነህ። ወላሂ ይሄ ሙዓመላ እኛ ቤት የነበረ ሙዓመላ ትክክለኛ አሁን ያለ ነገር ስለሆነ የምነግራችሁ። አባቴም እናቴም እርስ በርሳቸው treat ይደራረጋሉ፣ በቃ ይከባበራሉ። መከባበር የሚባለው ነገር አይቼበታለሁ። እኔ ደግሞ ከእነሱ የተማርኩት ነገር ይህን ነው። ስለዚህ ሁላችንም ቤት መኖር ያለበት ነገር ይሄ ነው። ሁላችንም ጥፋት እናጠፋለን፣ ግን ጥፋት ስናጠፋ እርስ በርሳችን ችግራችን እየደበቅን፣ ገመናችን እየደበቅን፣ አንቺም የሱን ገመና አደባባይ ላይ አታውጭበት፣ እንዲሁም አንተም አታውጣባት። እርስ በርሳችን ተስማምተን ያለንን ችግር እየቀረፍን መሄድ መቻል አለብን። ሶስተኛ ሰው ካስገባችሁ ወላ ጓደኛችሁን ብታስገቧት ወይ ደግሞ ጓደኛ ብታስገባት፣ እንደውም አንድ የሆነ ሰዓት ላይ ያጋጠመው ነገር አለ። አንድ ጓደኛ ሲነግረኝ ለሽምግልና ተጠርቶ ነው የሄደው። የሚገርማችሁ ነገርና ማለት ነው ሊያስታርቅ ነው የሄደው። ግን የዛኛው ባለቤት የጓደኛውን ቁጥር ትቀበልና እንግዲህ ባሏ ሊያስታርቅላት የሄደን አንድን ሰው በዋትሳፕ ታወራለች፣ ሌላ ግንኙነት ውስጥ ለመግባት ማለት ነው። አልሐምዱሊላህ ጓደኛችን የተሻለ ጥሩ ግንዛቤ ያለው ስለነበረ ነገሩን ቶሎ ታቋጨውና እሷንም አስረዳት በደንብ። የነበራትን አመለካከት፣ ሌላ ወንድ ማየት ፍላጎት ነበራት፣ ያን አስተካከለላት። አልሐምዱሊላህ አሁን ጥሩ ሆኖ እየኖሩ ነው። ስለዚህ ሁላችን እንደዚህ ነው ማድረግ ያለብን። ሶስተኛ ሰው ስናስገባ ማን ነው የምናስገባው? እውነት ለኛ ትዳር ይሄ ሰው የሚያስብ ነው ወይስ ሊበትንብን ይችላል የሚለውን ነገር ልናገናዝብ ይገባል። እንደው የመጣውን ሁሉ የቀረበንን በሙሉ እንደው ጥሩ ሰው ነው ብናስገባው ይፈታልና ችግራችን የሚባል ነገር የለም። ቤተሰቦቻችን እንኳን ማስገባት የለባችሁም። እዛው መጀመሪያ መፍታት ሞክሩ። ስትጨቃጨቁ፣ ስትጣሉ፣ ምን ስትሉ ምን ስትሉ እርስ በርሳችሁ እዛው ልጆች ካሏችሁ ልጆቻችሁ ሳይዋችሁ ልጆቻችሁ በሌሉበት ሰዓት ችግሮቻችሁን መፍታት አለባችሁ። ልጆች አይምሯቸው ላይ ተቀርጾ የሚያድግ ነገር አለ። እኔ ምሳሌ ቤተሰቦች ጋር ተቀርጾ ያደገው ነገር ወላሂ ጥሩ ነገር ነው። አልሐምዱሊላህ ረቢል ዓለሚን አሁን ድረስ ጥሩ ነገር ነው የማየው። እኛ አድገን እንኳን ሐታ አሁን ማለት ነው እናትና አባቶቻችን በጣም ይዋደዳሉ፣ በጣም ይዋደዳሉ። እኛ ፊት ነው ፍቅራቸውን የሚያሳዩን። ጥሩ ነገር ተምሬያለሁኝ። ሁሉም ቤት እንደዚህ አይነት ነገር ቢኖር ጥሩ ልጆች ይፈጠራሉ፣ ጥሩ ትውልድ ይፈጠራል ማለት ነው። እና እንዳላስረዝምባችሁ ያው ሀሳቤ ጠቅላላ ለማድረግ ሁላችንም እንከባበር፣ እንዋደድ፣ እንፋቀር፣ እውነተኛ አፍቃሪ እንሁን። አንተም እውነተኛ አፍቃሪ ሁን፣ እሷም አንቺም እውነተኛ አፍቃሪ ሁኚ። ይሄ በፊልም ላይ የምታየው ፍቅር፣ ብዙ ጊዜ ፊልም ላይ የሚቀርቡ ፍቅሮች ሰዎችን ለመሳብ የሚደረጉ ነው። በቃ የተለያዩ act ኦች ይደረጋሉ። እንደዚህ ቸኮሌት ሲሰጣት፣ አበባ ሲሰጣት፣ ምን ሲያደርግላት ምናምን ውሸት ነው፣ كذب፣ ሁሉም ነገር ውሸት ነው እዛ ላይ ያለው ነገር። ምናልባት actor ኡ እኮ እውነተኛ ህይወቱ ላይ እንደዚህ አይነት ነገር ሊያደርግ ይችላል። እናንተን ለመሳብ ያን ፊልም እንድታዩት የሚደረጉ character ኦች ናቸው፣ ወይ ደግሞ በዳይሬክተሩ በኩል የሚሰጥ ነገር ነው። የሙዚቃ ላይ የምታዩት ነገር same ተመሳሳይ ነገር ነው። እውነተኛ life ኣችን ላይ ነገር እናድርግ ብንል ላይሳካ ይችላል። ስለዚህ ይህን ነገር ታስቡበት ይገባል። ሌላው አልጋ ላይ አለመጣጣም የሚፈጠሩ ችግሮች፣ ለምሳሌ አሁን ሁሉም ወንዶች ማለት አይደለም፣ አንዳንድ ወንዶች አላችሁ ይሄ ፖርኖግራፊ ወይ ደግሞ የሴክስ ፊልም የምታዩ አላችሁ። ሀቂቀተን በጣም ልትጠነቀቁበት ይገባል። ያን ነገር አይተህ ሚስትህ ላይ ሞክራለሁ ብትል የማይስማማ ነገር ነው። ሌላው ይቅር እነዛ ፊልም ላይ የምታያቸው አጸያፊ ብልግና ፊልም የሚሰሩ actor ኦች ራሳቸውን በገንዘብ በቃ ራሳቸውን ሽጠዋል። እንደገና በ drug እንዲሁም በተለያዩ በቃ ስሜታቸውን የሚቀያየር መድኃኒት ይጠቀማሉ፣ አደንዛዥ እጽ ማለት ነው። ስለዚህ ሀላቸውን አያውቁትም እነዛ ሰዎች። ሌላም ነገር ሊያደርጉ ይችላሉ። ባልተፈቀደ ቦታ ግንኙነት ያደርጋሉ ምናምን ብዙ ነገሮች አሉ። አንተ ያን ነገር አይተህ ሚስት ላይ ለመሞከር አትችልም። Plus ደግሞ እነሱ 3 ሰዓት 4 ሰዓት ጅማዕ ግንኙነት ሊያደርጉ ይችላሉ። Normal ሚስት ጋር የምታደርግበት ሰዓትና ዶክተሮች የሚያስቀምጡበት ሰዓት አለ። ከዛ ሰዓት ተላልፈ አደርጋለሁ ሞክራለሁ ብትል አንደኛ ሚስትህን ትጎዳታለህ፣ ያንተም ጤና ይጎዳል። አይምሮ ላይ ያለውን ነገር ዶክተሮችን የተማሩ ሰዎችን በመጠየቅ ልታስተካክለው ይገባል። እዚህ ጋር የሚቀመጥ image አለ ሁላችንም ላይ ማለት ነው። ስለዚህ ያን ነገር ማስተካከል መቻል አለብን፣ ማንበብ መቻል አለብን። እናንብብ፣ አንፈር። በዚህ ጉዳይ ላይ እኛ እናምናቸዋለን፣ መፍትሄ ይሰጡናል ብለን የምናስባቸው ከሸሪዓ አንጻር ሳንወጣ ሸሪዓውን ጠብቀን ሰዎችን እናማክር። ትዳራችን የሰመረ እንዲሆን፣ ትዳራችን ጥሩ መልካም ዘላቂነት ያለው እንዲሆን መስማማት መቻል አለብን። ይህን ነገር እናስተካክል ይገባል። ወላሂ እኔ ከእናንተ በላይ አውቄ አይደለም። እናንተ ለትዳራችሁ ከኔ የበለጠ ታውቃላችሁ፣ ምን እንደሚበጃችሁ ምን እንደሚጎዳችሁ ታውቃላችሁ። እኔ ግን ወንድማዊ ምክሬ ነው። እኔ የምመክራችሁ ወንድማዊ ምክሬ ነው። የማንም ትዳር ፈርሶ ማየት አልፈልግም። ብዙ እህቶች ያላችሁ comment ላይ ትዳር ማግባት እንፈራለን፣ እንፈራበትን ምክንያት እንደዚህ እንደዚህ ምትሉኛ ናችሁ። እቀበላለሁ፣ ልክ ናችሁ።
እኔ እናንተ ስትጎዱ ማየት አልፈልግም። ሀቅ ነው፣ comment ኣችሁ በጣም ትክክል ነው። ነገር ግን እስከ መቼ በፍርሃት? ሁሉም ሰው ለምሳሌ ንገራችሁ፣ አንድ ምሳሌ ይስጣችሁ። ትዳር ማለት ነው። ትዳር ማለት ከላይ ዝም ብላችሁ ለምሳሌ ቆንጆ ነው እሷ ማስጠሊ ናት ብላችሁ ከላይ አይታችሁ physically አይታችሁ ልገቡ ትችላላችሁ። ውስጡን ግን አይታወቅም። ከላይ ባያችሁት ነገር አላህ ያሳምርልኝ ብላችሁ የምትገቡበት ነገር ነው። ከላይ ታዩታላችሁ። ለምሳሌ እሱ ጀለብያ ስላደረገ እሷ ኒቃብ ስላደረገች ሙጠዋ በቃ ያም በቃ ኢማን አለው ያምራል ምናምን ታዩታላችሁ። Physical ኡን በማየት የምትገቡበት ነገር ነው። ውስጡን አታውቁትማ። የዛን ነገር ውስጥ የሚያውቀው ማን ነው? አላሁ ሱብሓነሁ ወተዓላ ብቻ ነው። ግን የአላህ ሱብሓነሁ ወተዓላ ነው ያን ነገር ያመጣላችሁ። አላህ ሱብሓነሁ ወተዓላ ነው የሚያሳካው። እርግጠኛ ሁኑበት፣ ዱዓ አድርጉበት። ከመወሰናችሁ በፊት ሶላት አልኢስቲኻራ በመስገድ በቃ ያን ነገር በማድረግ ሸሪዓው የፈቀደውን ነገር በማድረግ ሊጠነቀቁ ይገባል። ሙስሊም ሰበብ ያደርሳል። ሙስሊም ዘሎ አይገባም። ሰበብ አድርሶ ምናልባት ችግር ከተፈጠረ ሸሪዓው ያስቀመጠው ነገር አለ። ፍቺም እዛ ደረጃ ትደርሳላችሁ፣ ችግር የለም። ከዛ በፊት ግን ያሉትን ማንኛውም ሰበቦች ማድረስ አለባችሁ። ይቅርታ በተነፋነፈ ድምጽ ይሄን ነገር ካወራሁኝ። በተሻለ ደግሞ ኢንሻአላህ ሌሎች አንዳንድ ወንድሞችን በመጋበዝ እዚህ በዚህ ጉዳይ ላይ ሰፋ ያለ ግንዛቤ ማስጨበጫ የሆነ ትምህርት እንሰጣችኋለን ማለት ነው ኢንሻአላህ። ለነበረን ቆይታ እንግዲህ አመሰግናችኋለሁ። ሌላ ፕሮግራም ኢንሻአላህ እስከምንገናኝ ድረስ አፉ በሉኝ። በድጋሚ ድምጼ በጣም እንደሚያስጠላ ወይ ደግሞ እንደረበሻችሁ እርግጠኛ ነኝ። ግን ያው ወንድማዊ ምክር ሲሆን ደግሞ ይጣፍጣል በማለት ነው ማለት ነው። ኢንሻአላህ ይህን ቪዲዮ ከወደዳችሁት share በማድረግ ቻናላችንን subscribe በማድረግ ነጃህ ሚዲያ ለሁሉም ወጣቶች በማስተዋወቅ የድርሻችሁን ተወጡ ማለት ነው ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።